ሰላም በያላችሁበት ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ቆይታችኋል? አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ ብለን ስንጋብዛችሁ ይህንን ቻናል በያላችሁበት ሆናችሁ like፣ subscribe እንድታደርጉ በመጋበዝ ነው። የጸጥታው ምክር ቤት በሶማሊያ አዲሱ የሰላም አስከባሪ ኃይል እንዲሰማራ ፍቃድ ሰጥቷል። ፕሬዝደንቱ ከስልጣናቸው እንዲነሱ ታዘዘ። ትራምፕ የአሜሪካ ጠቅላይ ፍርድ ቤት በቲክቶክ ላይ የወሰኑትን ውሳኔ እንዲያዘገዩ ጥያቄ አቅርበዋል። እንደዚሁም በእርግጥ በሕይወት እንደምተርፍ እርግጠኛ አልነበርኩም ያሉት ሚኒስተር ከአየር ጥቃት መትረፋቸውን አስመልክቶ የተናገሩትን ነገር አሰናድተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። አሁን በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። ቀዳሚ የምናደርገው የጸጥታው ምክር ቤት በሶማሊያ አዲሱ የሰላም አስከባሪ ኃይል እንዲሰማራ ፍቃድ መስጠቱን የተመለከተውን መረጃ ነው። በዚህ የድምፅ አሰጣጥ ላይ ኢትዮጵያና ሶማሊያ መታደማቸው ተነግሯል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሶማሊያ አዲሱ የሰላም አስከባሪ ኃይል እንዲሰማራ ፍቃዱን ሰጥቷል። ምክር ቤቱ ባደረገው ስብሰባ አልሸባብን ለመዋጋት የሚደረገው ጥረት የአፍሪካ ህብረት የሰላም አስከባሪዎች ከቀናት በኋላ አዲሱን ተልዕኮ እንደሚጀምሩ ፈቅዷል። ውሳኔውን ለማጽደቅ በተደረገው ድምፅ አሰጣጥ ላይ ከ15 አባል ሀገራት በ14ቱ ድጋፍ ያገኘ ሲሆን ለሰላም አስከባሪ ኃይሉ በሚደረገው የገንዘብ ድጋፍ ቅሬታ ያነሳችው አሜሪካ ግን በድምፀ ተአቅቦ ወጥታለች። ቀደም ሲል በጸደቀው የምክር ቤቱ የውሳኔ ሀሳብ መሰረት በሶማሊያ የሚሰማሩ የሰላም አስከባሪ ኃይሎች 75% ወጪ የተባበሩት መንግስታት ድርጅት እንደሚሸፍን ይገለጻል። በምክር ቤቱ ድምጽ መስጠት የማይችሉት ሶማሊያና ኢትዮጵያ በመድረኩ ላይ መሳተፋቸውን አጃንስ ፍራንስ ፕሬስ ዘግቧል። አዲሱ ልዑክ 11 ሺህ ሰራዊቶችን እንደሚይዝ ሲነገር እያንዳንዱ ሀገር ምን ያህል ጦር እንዳዋጣ የተባለ ነገር ግን የለም። ግብጽ በበኩሏ በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ውስጥ 5000 ጦር እንደዚሁም ከሶማሊያ ጋር በደረሰችው የሁለትዮሽ የመከላከያ ስምምነት ተጨማሪ የደህንነትና ጸጥታ ስራዎችን የሚያከናውን 5000 ጦር ለመላክ ፍላጎት እንዳላት ስትገልጽ መቆየቷ የሚታወስ ነው። በሶማሌላንዷ የወደብ ስምምነት የተነሳ ኢትዮጵያና ሶማሊያ ዲፕሎማሲያዊ ውጥረት ውስጥ መግባታቸውን ተከትሎ ከሞቃዲሾ ጋር ወዳጅነቷን ያጠናከረችው ግብጽ በአዲሱ ሰላም ማስከበር ተልዕኮ ላይ እንደምትሳተፍ ተረጋግጧል። በአንጻሩ ከ2007 ጀምሮ ከአሚሶም አደረጃጀት ጀምሮ በሶማሊያ ሲሳተፉ የነበሩ ሀገር መካከል አንዷ የሆነችው ቡሩንዲ ከአዲሱ ልዑክ ራሷን ማግለሏን አስታውቃለች። ከአንካራ የጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝደንት ሀሰን ሼክ ሞሐመድ ግንኙነት በኋላ ኢትዮጵያና ሶማሊያ ግንኙነታቸውን ለማሻሻል መስማማታቸው ይታወሳል። በቅርቡም በሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ የተመራ ልዑክ ከብሔራዊ መረጃ ደህንነት አገልግሎት ዳይሬክተርና ከውጭ ጉዳይ ሚኒስትር ኃላፊዎች ጋር መወያየታቸው የሚታወስ ነው። ከውይይቱ በኋላ ሁለቱ ሀገራት ባወጡት መግለጫ ግንኙነታቸውን ለማሻሻል እንዲሁም በጋራ ጉዳዮች ላይ አብረው እንደሚሰሩ ከመግለጽ ውጪ በአዲሱ የሰላም አስከባሪ ኃይል ውስጥ የኢትዮጵያ ጦር እንደሚሳተፍ በይፋ እየተነገረ ነገር እንደሌለ ነው ቢቢሲ ዘገበው። ወደ ቀጣዩ መረጃ ስንሻገር የዓለም ጤና ድርጅት ኃላፊ ዶክተር ቴዎድሮስ አድሃኖም ገብረ ኢየሱስ እስራኤል በየመኗ መዲና ሰና ዓለም አቀፍ ማረፊያ ከፈጸመችው የአየር ጥቃት በሕይወት ለመትረፌ እርግጠኛ አልነበርኩም ብለዋል። እስራኤል በሰንዓ የዓለም አቀፍ ማረፊያ ላይ የአየር ጥቃት ስትፈጽም በስፍራው የነበሩት ዶክተር ቴዎድሮስ ወደ አውሮፕላኑ ሲሳፈሩ ነበር ተብሏል። ከጥቃቱ ያመለጡት ዶክተር ቴዎድሮስ ከክስተቱ በኋላ ሕንፃውን ያናወጠውን ፍንዳታ በጣም እየከበደ ከመሆኑ የተነሳ ከአንድ ቀን በኋላ ቢሆንም ጆሮዬ ላይ ያቃጭላል በማለት በሰንዓ ዓለም አቀፍ አውሮፕላን ማረፊያ መናገራቸውን ሮይተርስ ዘግቧል። ዶክተር ቴዎድሮስ ፍንዳታው በተሰማበት ወቅት አውሮፕላን ማረፊያ ጥቃት የተፈጸመበት እንደሆነ በፍጥነት በመታወቁ ከአራት ፍንዳታዎች በኋላ በርካቶች በድንጋጤ መሯሯጥ ጀመሩ ሲሉ ከሮይተርስ የዜና ወኪል ጋር በነበራቸው ቆይታ ተናግረዋል። አንደኛው ፍንዳታ እርሳቸው ተቀምጠውበት ከነበረው በረራ ከሚነሳበት ማረፊያ በሚያስደነግጥ ሁኔታ ቅርብ ነበርም ብለዋል። በእርግጥ በሕይወት እንደምተርፍ እርግጠኛ አልነበርኩም፣ ምክንያቱም በጣም ቅርብ ነበር፣ እኛ ከነበርንበት ጥቂት ሜትሮች ርቀት ላይ ሲሉ ለሮይተርስ የተናገሩት የቀድሞ የኢትዮጵያ ጤና ሚኒስትር ዶክተር ቴዎድሮስ አድሃኖም ትንሽ አቅጣጫውን ቢቀይር በቀጥታ ሊመታን ይችል ነበር ብለዋል። ከ2 ሰዓታት በፊት ከሰንዓ ለመብረር ወደ አውሮፕላኑ ልንሳፈር ስንል አየር ማረፊያው የአየር ጥቃት ተፈጸመበት ብለዋል። ልንሳፈርበት የነበረው አውሮፕላን ሰራተኞች መካከል አንዱ ቆስሏል፣ ቢያንስ ሁለት ሰዎች ደግሞ በአውሮፕላን ማረፊያው መገደላቸውን ሪፖርት ተደርጓል ሲሉ ተናግረዋል። እኛ ካለንበት ጥቂት ሜትሮች ርቀት ላይ የነበረ የአየር ትራፊክ መቆጣጠሪያ ማማ እንደዚሁም የማረፊያው ስፍራና ማኮብኮቢያው በጥቃቱ ጉዳት ደርሶባቸዋል ሲሉ ነው ዶክተር ቴዎድሮስ የገለጹት። ዶክተር ቴዎድሮስ አድሃኖም እሳቸውና ባልደረቦቻቸው ከጥቃቱ በኋላ በአውሮፕላን ማረፊያ ለሰዓታት ያህል ተቀምጠው እንደነበር ለሮይተርስ ገልጸው በላያቸው ላይ ድሮኖች እያንዣበቡ የነበረ በመሆኑ እንደገና ጥቃት ይፈጸማል የሚል ስጋት ውስጥ ገብቼ ነበር ሲሉ አስረድተዋል። በስብርባሪዎቹ መካከል የሚሳኤል ቁርጥራጮች ማየታቸውን ገልጸዋል። በፍጹም ምንም መጠለያ አልነበረም፣ ምንም የለም። በተጋለጠ ሁኔታ ነው የነበርነው። የትኛውም ሁኔታ እንደሚፈጠር እየጠበቅን ነበር ሲሉም ተናግረዋል። እስራኤል በየመን ላይ የፈጸመችው ጥቃት ሁቲዎች በጋዛ የሚገኙ ፍልስጤማውያን ማስወንጨፋቸውን ተከትሎ ነው። ከጥቃቱ በኋላ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሁኔታዎች ለፈጸሙ ጥቃቶች የሚሰጠው ምላሽ ገና መጀመሩ መሆኑን በመጥቀስ አስጠንቅቀዋል። እንደ ቢቢሲ ዘገባ ከሆነ በጥቃቱ በአየር ማረፊያው ሶስት ሰዎች መገደላቸውን እንዲሁም ሆዳዴ በተሰኘው ግዛት ደግሞ የሶስት ሰዎች ሕይወት እንደተቀጠፈ በየመን ሁቲዎች የሚተዳደረው ሳባ የዜና ወኪል ዘግቧል። ከተገደሉት በተጨማሪ 40ዎቹ መቁሰላቸውም ተዘግቧል። ዶክተር ቴዎድሮስ አድሃኖም በጥቃቱ ከፍተኛ ጉዳት የደረሰባቸውን የተባበሩት መንግስታት ድርጅት ሰራተኞች ጋር አብረው አርብ ዕለት ወደ ዮርዳኖስ በረዋል። ከዮርዳኖስ ሆነው ከሮይተርስ ጋር ባደረጉት የስልክ ቆይታ እስራኤል በአውሮፕላን ማረፊያ ላይ ጥቃት ሊፈጸም እንደሚችል ምንም አይነት ማስጠንቀቂያ እንዳልደረሳቸው ተናግረዋል። የተባበሩት መንግስታት የሰብአዊ የአየር አገልግሎት ሰራተኞች በአሁኑ ሰዓት በጥሩ ሁኔታ ላይ እንደሚገኙ ነው ዶክተሩ የተናገሩት። ዶክተር ቴዎድሮስ አድሃኖም ወደ የመን ያቀኑት በእስር ላይ ያሉ የተባበሩት መንግስታት ድርጅት ሰራተኞች እንዲፈቱ ለመደራደር እና የአገሪቱን የጤና ሰብአዊ ሁኔታ ለመገምገም ነበር። በእስራኤልና በሁቲዎች መካከል ከገቡበት ውጥረት አንጻር እሳቸውም ሆኑ ባልደረቦቻቸው ጉዞው አደገኛ መሆኑን መረዳታቸውን ተናግረዋል። ነገር ግን የተባበሩት መንግስታት ድርጅት ሰራተኞች የሚፈቱበት የመስኮት እድል በመከፈቱ ወደዚያው ማቅናታቸውን ነው የገለጹት። ከየመን ባለስልጣናት ጋር የተደረገው ውይይት በመልካም ሁኔታ መጠናቀቁን ገልጸው 16ቱ የተባበሩት መንግስታት ድርጅት ሰራተኞች እንደዚሁም ዲፕሎማቲክ ሚስዮኖች ሰራተኞችና መንግስታዊ ያልሆኑ ድርጅት ሰራተኞች ከእስር የሚፈቱበትን እድል ማየታቸውን ተናግረዋል። የዓለም ጤና ድርጅትን የሚመሩት ዶክተር ቴዎድሮስ አድሃኖም በጥቃቱ ማንም ላይ ጣት ለመጠቆም ፈቃደኛ ባይሆኑም የጉዞ መርሃ ግብራቸው በይፋ መጋራቱንና የሲቪል መሰረተ ልማቶች ኢላማ መደረጋቸው እንዳስገረማቸው ተናግረዋል። እኔ ልኑርም አልኑርም የሲቪል አውሮፕላን ማረፊያ ጥበቃ ሊደረግለት ይገባል። ከስራ ባልደረቦቼ አንዱ ለጥቂት ተረፍን አለ። እኔ አንድ ሰው ነኝ። በየቀኑ እንዲህ አይነት ተመሳሳይ ነገር ለሚገጥማቸው ተሰምቶኛል። ቢያንስ እነሱ የሚሰማቸውን ስሜት እንዲሰማ አስችሎኛል ብለዋል። እስራኤል በፈጸመችው የአየር ጥቃት ዓለም አቀፉን የሰንዓ አየር ማረፊያ፣ ሁለት የኃይል ማመንጫ ጣቢያዎችንና ወደቦችን መምታቷን አስታውቃለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አገራቸው የሁቲ መሰረተ ልማቶችን ታወድማለች ሲሉ ባለፈው ቅዳሜ መናገራቸው ይታወሳል። ሁቲዎች ቅዳሜ በቴልአቪቭ የፈጸሙ ጥቃትን ጨምሮ በርካታ ሚሳይሎች ማስወንጨፋቸው ይታወሳል። የሁቲ ቃል አቀባይ መሐመድ አብዱል ሰላም ጥቃቱን በየመን ሕዝብ ላይ የተፈጸመ የጽዮናዊ የሰብአዊነት ወንጀል ሲሉ መግለጻቸውን ኤኤፍፒ ዘግቧል። የሁቲ የፖለቲካ ጉዳዮች ባለስልጣን በየመን የእስራኤል የአየር ጥቃት እየተባባሰ ቢመጣም ቡድኑ ከፍልስጤማውያን ጋር በመቆም እስራኤል ላይ የከፈተውን ጥቃት ይቀጥላል ብለዋል። መሐመድ አልቡሀይቲ ለቢቢሲ እንደተናገሩት ከሆነ በፍልስጤማውያን ላይ እየደረሰ ያለው የዘር ማጥፋት ወንጀል እስካልቆመ ድረስ ሁቲዎች በእስራኤል ወታደራዊ ኢላማ የምናደርሰውን ጥቃት አጠናክረን እንቀጥላለን ብለዋል። ሐሙስ ዕለት የእስራኤል ጦር አውሮፕላኖች በየመን ዋና ከተማ ሰንዓ የሚገኘውን ዓለም አቀፍ አውሮፕላን ማረፊያና በቀይ ባህር ዳርቻ በሚገኙ ወደቦችና ኃይል ማመንጫ ጣቢያዎች ላይ ጥቃት በመሰንዘር ቢያንስ አራት ሰዎችን መግደላቸው ይታወሳል። ወደ ቀጣዩ መረጃ ስንሻገር ፕሬዝደንቱ ከስልጣናቸው ተነስተዋል። በፖለቲካ አለመረጋጋት ውስጥ የምትገኘው እስያዊቷ ሀገር ደቡብ ኮሪያ አንድ ወር ባልሞላ ጊዜ ውስጥ ሶስት ፕሬዝደንቶችን ቀይራለች።
የሀገሪቱ ፕሬዝዳንት ምንም አይነት በቂ ምክንያት ሳይኖረው የወታደራዊ አስተዳደር ማወጃቸውን ተከትሎ ከስልጣናቸው በጊዜያዊነት ወርደው ምርመራ እየተካሄደባቸው ይገኛል። ይህንን ተከትሎ የሀገሪቱ ጠቅላይ ሚኒስትር ሃን ዳክሶ በጊዜያዊ ፕሬዝደንት ባለፉት 2 ሳምንታት ሲያስተዳደሩ ቆይተዋል። ተጠባባቂ ፕሬዝደንቱ የፕሬዝደንት ዮን ጉዳይን ለመመልከት በተቋቋመው ህገ መንግስታዊ ፍርድ ቤት የዳኞች ስያሜ ላይ ጣልቃ ገብተዋል በሚል ነው ከስልጣናቸው ወርደው ምርመራ እንዲደረግባቸው ፓርላማው የወሰነው። በዚህም የፋይናንስ ሚኒስትሩ ቾይ ሳንግሞክ በ15 ቀናት ውስጥ ሶስተኛ ወደ መንበሩ የመጡ ፕሬዝደንት ሆነው በጊዜያዊነት ተሹመዋል። የሃን ድንገተኛ ከስልጣን መነሳት በሀገሪቱ ያለውን ፖለቲካዊ ቀውስ እንዳያባብሰው ተሰግቷል። ኢኮኖሚውም የስጋቱ ተካፋይ ነው። ከ2008 የፋይናንስ ቀውስ በኋላ ለመጀመሪያ ጊዜ የሀገሪቱ የመገበያያ ገንዘብ ዎን ከዶላር አንጻር የመግዛት አቅሙ በከፍተኛ ሁኔታ ተዳክሟል። ሮይተርስ የፋይናንስ ሚኒስትሩ ቾይ በተቃዋሚ ፓርቲዎች ከሚመራው ፓርላማ ጋር ከተጋጩ የቀድሞቹ ፕሬዝደንቶች እጣ ሊያጋጥማቸው ይችላል ብለዋል። ከሹመቱ በኋላ ከብሔራዊ ደህንነት ምክር ቤት፣ ከጦር መሪዎችና ቁልፍ ባለስልጣናት ጋር የተወያዩት አዲሱ ፕሬዝደንት የፍርድ ውሳኔው እስኪታወቅ ድረስ ሀገሪቱን ለማረጋጋት እንደሚጥሩ ተናግረዋል። በትላንትናው ዕለት የዮን የፍርድ ሂደት የተጀመረ ሲሆን ህገ መንግስታዊ ፍርድ ቤቱ በቀጣዮቹ 180 ቀናት ፕሬዝደንቱ ወደ ስልጣን ይመለሱ ወይስ በቋሚነት ከስልጣናቸው ይነሱ የሚለው ጉዳይ ላይ ፍርድ ይሰጣል ተብሏል። ፍርድ ቤቱ የህግ ሂደቱ ሲጠናቀቅ ፕሬዝደንቱ በቋሚነት ከስልጣናቸው እንዲነሱ ከወሰነ ሀገሪቱ በ60 ቀናት ውስጥ ምርጫ የምታደርግ ይሆናል ሲል አል ዐይን ዘግቧል። ያልተጠበቀው የወታደራዊ አስተዳደር አዋጅ ያመጣው የፖለቲካ ውዥንብር በእስያ አራተኛ ትልቁ ኢኮኖሚ ሀገር ውስጥ አስደንጋጭ ማዕበልን የፈጠረ ሆኗል። ይህም ቻይና፣ ሩሲያና ሰሜን ኮሪያን ለመቃወም በሚደረገው ጥረት ደቡብ ኮሪያ ቁልፍ አገር አድርገው በሚመለከቱ አሜሪካና አውሮፓ ሀገሮች ላይ ስጋትን ፈጥሯል። በመጨረሻም ትራምፕ የአሜሪካ ጠቅላይ ፍርድ ቤት የቲክቶክ እገዳን እንዲያዘገይ ጥያቄያቸውን አቅርበዋል። ተመራጩ የአሜሪካው ፕሬዝደንት ዶናልድ ትራምፕ የሀገሪቱ ጠቅላይ ፍርድ ቤት የቲክቶክ እገዳን ፖለቲካዊ መፍትሄ ለመስጠት እየሰሩበት በመሆኑ እንዲያዘገየው ጠይቀዋል። ጠበቆቻቸው በትላንትናው ዕለት ለፍርድ ቤቱ ትራምፕ ቲክቶክ መታገዱን ይቃወማሉ፣ እንዲሁም ስልጣን ከተረከቡ በኋላ ችግሮቹን ለመፍታት ፖለቲካዊ መፍትሄ መጠቀም ይፈልጋሉ ሲሉ ለፍርድ ቤት የሕግ አስተያየታቸውን አስገብተዋል። ጥር 2 ቀን 2010 ዓ.ም ፍርድ ቤቱ የቲክቶክ ባለቤት የሆነው ቻይናዊ ባይት ዳንስ የማህበራዊ ሚዲያ ኩባንያውን ለአንድ አሜሪካዊ ድርጅት እንዲሸጥ ወይም ደግሞ በጥር 11 2017 ዓ.ም እገዳ እንዲጣልበት በሚለው ላይ ክርክሮችን ያሰማል። የአሜሪካ ባለስልጣናትና ሕግ አውጪዎች ቲክቶክና ባይት ዳንስ ከቻይና መንግስት ጋር ግንኙነት አላቸው ሲሉ ቢከሷቸውም ድርጅቶቹ ግን ውንጀላውን ይክዳሉ። በአሜሪካ ውስጥ 170 ሚሊዮን ተጠቃሚዎች ያሉት ቲክቶክ ላይ የቀረበው ውንጀላ ኮንግረስ በሚያዝያ ወር ሕግ እንዲያረቅ ያደረገ ሲሆን ፕሬዚደንት ጆ ባይደንም በረቂቅ ሕጉ ፈርመው አጽድቀውታል። ቲክቶክና ባይት ዳንስ ሕጉን ተቃውመው የተለያዩ ክሶችን የመሰረቱ ሲሆን ምንም እንኳ ባይሳካላቸውም የአሜሪካን የመናገር ነጻነት ስጋት ላይ ይጥላል ሲሉ ተከራክረዋል። እስካሁን ድረስ ኩባንያዎቹን እገዛለሁ ያለ አካል ባለመቅረቡ መተግበሪያውም የመታገድ እጣ ፈንታው በአሜሪካ ከፍተኛ ፍርድ ቤት እጅ ላይ ወድቋል። ከዚህ ቀደም ጠቅላይ ፍርድ ቤቱ ሕጉ ላይ አስቸኳይ ጊዜ እገዳ እንዲያደርግ የቀረበለት ጥያቄ ላይ እርምጃ ለመውሰድ ፈቃደኛ ሳይሆን እየቀረ ሲሆን ቲክቶክ፣ ባይት ዳንስና የአሜሪካ መንግስት በጉዳዩ ላይ እገዳው ተግባራዊ ሊሆን ጥቂት ቀናት ሲቀሩ ጥር 2 ቀን 2017 ዓ.ም ችሎት ፊት ቀርበው ይከራከራሉ። ትራምፕ በጠበቆቻቸው አማካኝነት አርብ ዕለት ፍርድ ቤት ባቀረቡት ሕግ አስተያየቶቻቸው ላይ በአንድ በኩል ታይቶ በማይታወቅ መልኩ የንግግር መብትን፣ በሌላ በኩል ደግሞ በውጭ ፖሊሲና በብሔራዊ ደህንነት መካከል ያለን ውጥረት ይወክላል ብለዋል። መዝገቡ ትራምፕ በዚህ ክርክር ላይ ምንም አይነት አቋም አይወስዱም ቢልም የጥር 11 ቀን ቀነ ገደብ መገፋት ወደ ፍርድ ቤት ሳይሄዱ በጉዳዩ ላይ ፖለቲካዊ መፍትሄ እንዲሰጡ እድል እንደሚኖረውም አክሏል። የአሜሪካ የፍትህ ሚኒስቴር ከቻይና ጋር ግንኙነት ያለው ቲክቶክ የብሔራዊ ደህንነት ስጋት ነው ሲል የተከራከረ ሲሆን በርካታ መንግስታት ታዋቂው የማህበራዊ ሚዲያ መተግበሪያ ላይ ያላቸውን ስጋት ገልጸዋል። ትራምፕ በመጀመሪያ የፕሬዝደንትነት ዘመናቸው ቲክቶክ መታገድ አለበት ብለው የነበረ ቢሆንም አሁን ግን እገዳው እንደሚቃወሙ በይፋ ተናግረዋል። በታህሳስ ወር መጀመሪያ ላይ በጋዜጣዊ መግለጫቸው እንደተናገሩት ለቲክቶክ በልቤ ውስጥ ጥሩ ቦታ አለኝ፣ ምክንያቱም የወጣቶችን ድምጽ በ34 ነጥቦች አሸንፌበታለሁኝ ብለዋል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት መልካም ጊዜ።